ልመናና ተመጽዋችነት ከግለሰብ በላይ የሀገርን ገጽታ እስከ ማበላሸት መድረሱ የሚጠበቅ ነው። በተለይ ለምርትና ምርታማነት አመቺ ሁኔታዎች ባሉበት ሀገር ውስጥ አቋራጭ መንገዶችን ለመጠቀም የሚደረጉ ጥረቶች ችግሩ ጎልቶ እንዲታይ አድርጎታል። እምቅ ሀብትን ተጠቅሞ እንደ ሀገር በምግብ ራስን መቻል በጉዟችን ውስጥ ቀዳሚ አጀንዳችን መሆን ግድ ይለዋል። በመንግስት በኩል የተጀመሩ የአምራችነት ተግባራትም መስፋት ይኖርባቸዋል። ያኔ ተመጽዋችነትን የሚጠየፍ ማህበረሰብ መገንባት እንችላለን።
እዚህ በመደበኛው የግብርና ስራችን ላይ በየአካባቢ ያለው ጸጋ ምንድን ነው የሚለውን ጉዳይ ለይቶ ማቀድና ወደ ተግባር መግባት ነው። በተደራጀና በተቀናጀ መንገድ mechanized በሆነ ስምሪት ውስጥ በመግባትም ጭምር በሀገር የምግብ ዋስትናችንን ሉዓላዊነታችንን ማስከበር የሚያስችል ምርታማነት ከግለሰብ እስከ ማህበረሰብ ድረስ ሊሄድ የሚችል ስራ መሰራት አለበት የሚል አንድ መስክ ተቀምጧል።
ለዚህ ደግሞ ከኢትዮጵያ ታምርት ንቅናቄ ጀምሮ እስከ ሌማት ትሩፋት ድረስ የተዘረጉት የምርታማነት አቅጣጫዎች በአንዳንድ አካባቢዎች ለውጦች እንዲታዩ አድርገዋል።
የሌማት ትሩፋት ዶሮና እንቁላል በስፋት ማምረት፣ የወተት ላሞችን ዝርያቸው የተሻሻሉትን ማስፋት፣ የንብ እርባታን ማስፋትና የማር ምርትን ማሳደግ፣ እነዚህንና የመሳሰሉትን ሁሉም ጋር ማስፋት። አሁን ደግሞ አትክልትና ፍራፍሬም መደበኛ የግብርና ወቅቶችን ተከትሎ አሟጦ አንደኛ መሬትን በመጨመር፣ ሁለተኛ ባለው መሬት ላይ ምርትና ምርታማነትን በማሻሻል ይህንን ማጠናከር ነው።
ከእነዚህ አካባቢዎች ውስጥ ጋምቤላ ክልል አንዱ ሲሆን በክልሉ ያሉ የተፈጥሮ ሀብቶችን ተጠቅሞ ዜጎች ካሉበት ችግር እንዲወጡ በርካታ ስራዎች በመሰራት ላይ ናቸው።
ከተረጂነት መላቀቅ ጋር የሚታዩ ነገሮች አንዱ ራስ የመቻል ጉዳይ ነው። ስለ ራስ የመቻል በዋናነት ወደ ስራ መግባት ነው፣ ወደ ምርት ማምረት፣ ወደ ምርት እድገት ላይ መግባት አለበት የሚሉት ናቸውና ይህም ትኩረት ተደርጎ ውይይትም ተደርጓል። ህዝቡም ፓርቲና መንግስት ያስቀመጠ አቅጣጫዎች በዋናነት ይዞ መግባባት ላይ ተደርሷል።
ከግብርና እስከ አሳና ማዕድን ሀብት ድረስ ክልሉ የታደለ በሚል ሲገለጽ፣ በተቃራኒው ዜጎች ይህን ሀብት በሚገባ ተጠቅመው ራሳቸውን በምግብ መቻል ላይ እምብዛም ሆነው ቆይተዋል። ይህ በአንድም በሌላ ተረጅነት እንዲሰፋ አድርጎታል። እንደ ኃላፊዎቹ ገለጻ
ከመሬት በተጨማሪ ብዙ ሀብቶች አሉ። የውሃ ሀብት አለ። ከዛ ውጭም የማዕድን ሀብትም አለ። እነዚህ አቅማችን ሰብስበን መስራት መቻል ስንችል ከዚህ በፊት ብዙ ስራ ያልተሰራበት ሁኔታ እንደነበር ለመግለጽ ነው። እነዚህ ድክመቶች መወገድ አለባቸው፣ ሰዎቹ ወደ ስራ መግባት አለባቸው የሚለው ነገር የተጀማመሩ ነገሮች ብዙም ባይኖርም ወደ ለውጥ ከገባንበት በኋላ ጥሩ ስራዎች ተጀምረዋል።
በሌማት ትሩፋት የወሰድን እንደሆነ የአሳ ምርቱ ከባሮ ወንዝ ጋር ተያይዞ ትልቅ አቅም አለው። ሰፋፊ የእርሻ መሬቶች አሉ። እነዚህን ማልማት የሚያስችል ለኢንቨስትመንት ምቹ ሁኔታ ከተፈጠረ አይደለም ክልሉን ለሀገሪቱም ሊተርፍ የሚችል አቅም ያለው አካባቢ ነው። ስለዚህ እነዚህን የመሳሰሉ ጸጋዎች በየአካባቢው በርካታ ናቸው እና የደን ሀብትም አለ። ይህንን በአግባቡ ጥቅም ላይ ማዋል የሚያስችል አስቻይ ሁኔታ መፍጠርን ታሳቢ እያደረገ ነው። የተጀመሩ እቅዶችን ከማሳካት ጋርም ይያያዛል።
እንደ ሀገር ያሁኑን ጨምሮ ስራ ላይ የዋሉ ተግባራት ስኬታማ መሆን ይኖርባቸዋል። ለዚህ ደግሞ ጋምቤላ ከላይ እስከታች አካታች የሆነ የልማት ስራ ተግባራዊ ለማድረግ ከነዋሪዎቹ ጋር መግባባት ላይ መድረሱን የሰማ ነው። በፌዴራል መንግስት የሚደረጉ ድጋፎችም በዛው ልክ እንዳሉ ሆኖ ማለት ነው።
በጋምቤላ ክልል ስንዴ የማምረት ስራ ተጀምሯል። በተለይም በአንድ ዞን ላይ ሙከራ ተደርጎ successful ስራ የሆነበት ሁኔታ አለ። ሌሎች ዞኖችም ከዞኖች ጋር የሚሄድ ምርጥ ዘርም እየተፈለገ ነው። ይህም አንዱ ነው። ሌላ ከሌማት ትሩፋት ጋር በተለይም ዶሮ የማርባትና እንቁላል ላይ ስራ የመስራት፣ እንስሳት ላይ ስራም የተሰራበት እንገኛለን። ሌላ ትልቁ resource ደግሞ ጋምቤላ የአሳ ሀብት ብዙም አለ። እነዚህ አሳ ሀብቶችም እንዴት capitalize ማድረግ እንደሚቻል ትኩረቶች ተደርጓል። ስራም እየተሰራ ነው።
ወጣቱ ኃይል በተለይ በስፋት ወደ ልማቱ ሲገባ ምርትና ምርታማነት በተደራጀ መንገድ ፓርቲና መንግስት ባስቀመጠው አቅጣጫ መሰረት፣ በተለይ ክቡር ጠቅላይ ሚኒስትሩ ያስቀመጡት የስንዴ አብዮት፣ የሌማት ትሩፋት፣ ሌሎች ምርትና ምርታማነትን ለማሳደግ የተቀመጡ አቅጣጫዎችን ቆንጥጠው ይዘው የመተግበር ሁኔታ ነው የሚፈጠረው። ስለዚህ ዋናው አስተሳሰብ ላይ የመስተካከልና ህዝቡ ሆ ብሎ ልክ እንደ አድዋ ጀግንነት አርበኝነት በዚህም ላይ ከልመናና ከተረጅነት ለመውጣት ሆ ብሎ መነሳትና ወደ ተግባር መግባት